ሚዲያ ነው። በሜላድ ሚዲያ የብራና መጽሐፍትን እንዲሁም ደግሞ በማዕከሉ የሚዘጋጁ ግብአቶችን ለእናንተ እናቀርባለን። ዛሬ ደግሞ በማዕከሉ የተዘጋጁ የብራና መጽሐፍትን ይህም ደግሞ በአራት ቋንቋ የተጻፉ የብራና መጽሐፍትን ነው ይዘንላችሁ እየቀረብ ነው። እንግዲህ በማዕከሉ የተለያዩ ስራዎች ነው የሚሰሩት። ነገር ግን ለዛሬ የብራና መጽሐፍትን ይዘንላችሁ ቀርበናል። እዚህ አጠገቤ ደግሞ የሜላድ ሚዲያ የበላይ ኃላፊ ናቸው። እንዲሁም ደግሞ መጋቢ ሐዲስ መምህር ሰምረ በቀለ ይባላሉ። እሳቸው ስለ ብራናው ዝግጅት እንዲሁም ደግሞ በምን ያክል ቋንቋ እየተጻፈ ይገኛል፣ በማዕከሉ ምን ምን ስራዎች ይሰራሉ የሚለውን ይነግሩናል ማለት ነው።
እሺ፣ አመሰግናለሁ። እንግዲህ ቀደም ብለሽ አንቺ እንደገለጽሽው በማዕከላችን እስካሁን ድረስ በአራት ቋንቋ የተጻፉ መጻሕፍቶች አሉ። በግዕዝ፣ በአማርኛ፣ በኦሮምኛ እና በእንግሊዝኛ የተጻፉ መጻሕፍቶች አሉ። ዋናው ትልቁ ዓላማ እንግዲህ የኛ ድርሻ መንፈሳዊ ነገሮችን ለምዕመናን ተደራሽ ማድረግ ነው። በኦሮምኛ ቋንቋም ለሚገለገሉት፣ በአማርኛም ለሚገለገሉ፣ በግዕዝም ለሚፈልጉት ተደራሽ ማድረግ ነው እና ይህን ታሳቢ በማድረግ ነው እንግዲህ በተለያየ ቋንቋ እንደየሰው ፍላጎት እያዘጋጀን ያለ ነው።
መልካም። እዚህ ጋር የምንመለከተው መጽሐፍ አለ። መጽሐፉ የምንድን ነው? እንዴት ነው የተዘጋጀው? በማዕከል ውስጥ ያሉት ጸሐፊያኖች ይህንን ለመጻፍ መጀመሪያ የትርጉም ያስፈልገዋል። በተለያየ ቋንቋ ስለሚጻፍ ማለት ነው እና መጀመሪያ የመጽሐፉ እንዴት ነው ተተርጉሞ ለብራና ዝግጁ እንዲሆን የሚደረገው?
አሁን እሱ ያልሽው የኦሮምኛ ቋንቋ ነው። በማዕከላችን ውስጥ የኦሮምኛ ቋንቋ የሚችሉ መጻፍ የሚችሉ ልጆች አሉ። እነሱ ይጽፉታል። በዚያ መልኩ ነው እየተዘጋጀ ያለው። ከተለያየ አካባቢ የሚመጡ ስለሆኑ በተለይ ደግሞ አሁን ምንድነው በደንብ መታሰብ ያለበት ማዕከላችን የተቋቋመበት አካባቢ ኦሮሚያ ክልል ደብረ ሊባኖስ አካባቢ ነው እና ትልቁን ስራ እየሰራ ያለው አካባቢው ላይ ያሉ የቤተክርስቲያን ልዩ ሰንበት ተማሪዎች እንደዚህ ወደ ቤተክርስቲያን ቅርበት ያላቸው ሰዎች ይህንን ሙያ እንዲለምዱ ነው። ስለዚህ የማስታወቂያ በምናወጣበት ጊዜ ለስራ ወይም ለስልጠና ከዚህ አካባቢ የፊቼ አካባቢ ያሉ የቤተክርስቲያን ልጆች ኦሮምኛ ተናጋሪዎች ወደ ማዕከላችን መጥተው ስልጠና ወስደው ያው እንደዚህ እያደረጉ እያዘጋጁ ይገኛሉ። ያው የቋንቋው ባለቤቶች ስለሆኑ ይህንን መጽሐፉ አይቸግራቸውም። እኛ የምናስተምራቸው የብዕሩን አቀራረጽና የቀለሙን አጣጣል ብቻ ነው። ቋንቋውን ግን እነሱ በደንብ ስለሚያውቁት እነሱ እያዘጋጁት ይገኛሉ።
አብዛኛው በግዕዝ ተጽፈው እናገኛቸዋለን። ከዛም ደግሞ በአማርኛ ተጽፈው እንመለከታለን ማለት ነው። እነሱም ደግሞ ብዙ ጊዜ በስፋት በተለያዩ አጥቢያ ቤተክርስቲያን በደብር የሚገኙ አይደሉም። ሜላድ ደግሞ ይህንን ችግር ለመቅረፍ እና ተደራሽ እንዲሆን በተለይ ደግሞ ወጣቶች የብራና መጽሐፍት ላይ ብዙ ትኩረት አድርገው እንዲሰሩ ቅድም እንዳሉኝ በእንግሊዝኛም በግዕዝም በአማርኛም እንዲሁም ደግሞ በኦሮምኛና በፍላጎት በተለያዩ ቋንቋዎች የሚጻፍ በመሆኑ የምታደርጓቸው ጥንቃቄዎች እንዲሁም ደግሞ የፊደል አጣጣል ምን ይመስላል?
አሁን ምንድነው እንደ አዲስ ማለትም ደግሞ አዲስ ነው እኛ ጋር ማዕከል ውስጥ በተለያዩ ቋንቋዎች መጽሐፍ አዲስ ነው ብዬ ነው የማስበው። እንደ ቤተክርስቲያን ብዙ የብራና መጻሕፍቶች ያሉት በግዕዝ ነው። በግዕዝ የተጻፉ መጻሕፍት ደግሞ ምዕመናን ጋር አይደርሱም፣ ለሕዝቡ አይደርሱም። ማለት አንድ ሰው በብራና መጸለይ ቢፈልግ፣ የጸሎት መጻሕፍቶችን በብራና ማዘጋጀት ቢፈልግ ብዙም ያን ያህል የተለመደ አይነት ነገር የለውም። በትልልቁ ተጽፈው ቤተክርስቲያን ውስጥ ተቀምጠው እንደ ቅርስ አይነት ነገር እንጂ አገልግሎት ላይም አይውሉም። በነገራችን ላይ ቤተክርስቲያን ውስጥ ቢኖሩ እንኳ ለንባብ ለአገልግሎት ብዙም አይጠቀሟቸውም። እንደው ገዳማት አካባቢ ላይ ካልሆነ በስተቀር እንደው ዝም ብሎ ሌላ ቦታ ላይ ብዙም አገልግሎት ላይ የሚውሉት እያሉ መጻሕፍቶቹ የብራና መጻሕፍት እያሉ አገልግሎት ላይ የሚጠቀሟቸው እነዚህ የህትመቶችን ነው የሚጠቀሙት። እና እኛ ግን ምንድነው ዋናው ትልቁ ነገር የቅዱሳት መጻሕፍት ዓላማቸው ትልቁ ሰው ጋር መድረስ ነው። ምክንያቱም ሃይማኖታዊ ይዘት ስላላቸው ይሄ ሃይማኖታዊ ይዘት ያለው መጽሐፍ በሆነ ነገር ተጠቅሎ ከብሮ ልክ እንደ ንዋየ ቅድሳት በዕቃ ቤት ውስጥ በሳጥን ውስጥ የሚቀመጥ ከሆነ ያ ለጉብኝት ካልሆነ በስተቀር ሌላ የሚሰጠው ምንም ፋይዳ አይኖረው። ምዕመናን ጋር ሲደርሱ ግን ሰዎች ሲያነቧቸው ግን ሃይማኖታዊ ግንዛቤ ይኖራቸዋል፣ ብዙ እውቀት ይጨምሩላቸዋል። የአባቶቻችን የጥንት የአጻጻፍ ሁኔታንም ይመለከታሉ። ስለዚህ አሁን ብዙ ኢትዮጵያ ውስጥ ያለ ኦርቶዶክሳዊ ወጣት ወይም እንዳጠቃላይ ኢትዮጵያዊ ወጣት ስለ ብራና የማያውቀው እኮ ብራና ስለሌለ አይደለም፣ ብራናው ዕቃ ቤት ውስጥ ስለተዘጋበት ነው። እንደዚያ ከሚሆን ይልቅ ሰው ለምን አያውቅም? አሁን አላወቅክም ተብሎ ሊፈረድበት አይገባም። ምክንያቱም ያሳየው ሰው የለም፣ የነገረው ሰው የለም፣ ያሰለጠነው ሰው የለም። እንደዚህ አደባባይ ላይ ይዞ ወጥቶ ይሄ ነው አሰራራችን ብሎ ያሳየው የለም። ስለዚህ ካላየ ደግሞ ባያውቅ አይፈረድበትም እና እንደዚህ አይነቱ ነገር እንዲቀር በማዕከል ውስጥ እያዘጋጀ ስልጠናውንም እየሰጠ እንደገና ደግሞ የሆነ ቦታ ላይ የተገደበ በግዕዝ ብቻ የተገደበ እንዳይሆን ወይም በአማርኛ ብቻ የተገደበ እንዳይሆን ሁሉም የቤተ ክርስቲያን ሰው፣ ምክንያቱም በተለያየ ቋንቋ ብንናገርም ሀሳባችን ግን አንድ ነው። በተለያየ መንገድ ብንገልጸው እግዚአብሔርን በተለያየ ቋንቋ ብንገልጸው እሱ እግዚአብሔር ነው፣ አይለወጥም። በግዕዝም ብንናገረው እግዚአብሔር ነው፣ በአማርኛም ብንገልጸው ስሙን ብንጠራው ያው እሱ ነው እና ቤተክርስቲያን በቃ ሁሉም የተሰበሰቡባት አንዲት ናት። ስለዚህ ምናልባት ብዙ ጊዜ እንደውም በእንደዚህ አይነት ቋንቋ በመጽሐፋችን ብዙ ጥያቄ የተነሳበት ጊዜ አለ። ለምንድነው በሌላ በላቲን ቋንቋ የምትጽፉት አይነት ነገርም አለ፣ ወቀሳ ነገር አለ እና ተደራሽ ማድረግ ያስፈልጋል። እዚህ ጋር ገድበን ማስቀመጥ የለብንም። በእንግሊዝኛ የተጻፉት ሰው የውጭ ሀገር ዜጋ የሆኑ ሰዎች ይህንን ብራና ወስደው ማንበብ አለባቸው። ቢያነቡት ሃይማኖታችን ተሻገረ እንጂ እኮ የሆነ ቦታ ላይ አልቆመም። መሻገሩ ደግሞ የቤተ ክርስቲያን መስፋት ነው የሚያመለክተው እንጂ ሌላ ነገር አያመጣም እና ይህንን ግንዛቤ ውስጥ በማስገባት ነው። ሌላው የፊደል ጥንቃቄ ያልሽው ከግዕዙም ከአማርኛውም ከሌሎችም ያው የፊደላቸው አጣጣል ስለሚያስታውቅ ብዕር መቅረጽ ያስፈልጋል። የብዕር አቀራረጹ አለ። ከዚያ በኋላ ደግሞ የሚጽፉት ሰዎች ራሱ በቋንቋ ብቁዎች ናቸው። በማዕከላችን ውስጥ ዲግሪ ያላቸው ማስተርስ ያላቸው ሰዎች ልጆች አሉ እና ብቁዎች ናቸው። ስለምናምንባቸው ነው እና ይህንን የሚያዘጋጁት። በመዘጋጀቱም ደግሞ ቤተክርስቲያን የሚጠቅም እንጂ የሚጎዳ ነገር የለውም ብለን ስላሰብን ነው።
ማዕከሉ የሚገኘው በደብረ ሊባኖስ መግቢያ ላይ ጫገል በሚባል ቦታ ነው እና ምዕመናን ሌሎችም አባቶችም መጥተው ማየት ቢፈልጉ እዛ ቦታ ላይ ምን ምን ስራዎች ይሰራሉ? እንዴትስ መጥተው ማየት ይችላሉ? ስልጠናውንስ ማግኘት ይችላሉ ወይ? ምን ማድረግ ይገባቸዋል የሚለውንም ይንገሩን።
ለጉብኝት አሁን ሁሉ ጊዜ ክፍት ነው። ለምሳሌ ሰንበት ቀን የእመቤታችንና የባለ ጊዜ ወይም የሚካኤል ግዝት በዓላት ተብሎ በቤተ ክርስቲያን የተወሰኑት እነዚያን ብቻ አንጽፍም ወይም ስራ ቦታ ላይ አንገኝም እንጂ በሌላ በስራ ቀናት በማዕከል ውስጥ እንገኛለን። ማንኛውም መጎብኘት የሚፈልግ ሰው መጥቶ ከብራናው ማለት አዘገጃጀት የቆዳው ሲፋቅ ከሱ ጀምሮ እስከ ጽሕፈቱ ድረስ ያለውን ሂደት መጎብኘት ይችላል። ከዚያ በተጨማሪ ደግሞ በዚሁ በማዕከል ውስጥ የሚሰሩ ቅዱሳት ስዕላት አሉ። ቤተክርስቲያናዊ ስርዓቱን ጠብቀው የሚሳሉ እነዚያ ነገሮች አሉ። እነዚያን መጎብኘት ይችላል። በተጨማሪ ደግሞ ቅርጻ ቅርጾችን፣ የመጾር መስቀል፣ የእጅ መስቀል፣ ሌሎችን የጸሎት ቤት ማለት ቤት ግድግዳ ላይ ለጠፍ ተደርገው በቅርጻ ቅርጽ ተሰርተው ለጸሎት ቤት የሚያገለግሉ ነገሮችም እዚያ ማዕከል ውስጥ እየተሰሩ ነው እና እነዚህን ነገሮች ሁሉ መጎብኘት ይቻላል። በስራ ሰዓት መጥቶ እኛን ማናገር፣ ማየት፣ መመልከት፣ በደንብ ግንዛቤ መውሰድ ይቻላል። ማለት የማያውቅ ሰው ስለ ብራና የማያውቅ ሰው ከነ ታሪኩ ከነመነሻው እስከ መድረሻው ድረስ ከተጀመረበት ጊዜ ጀምሮ እኛ እስካለንበት ጊዜ ያለውን የብራናን ሂደት መጥቶ መረዳት ይቻላል። ከዚያ በተጨማሪ ስልጠና መውሰድ ለሚፈልግ እንደዚሁ ዋናው ፍላጎቱ ነው። ፍላጎት ካለው ፍቅሩ ካለው ይህን የአባቶቻችንን ስነ ጽሁፍ ማስቀጠል አለብኝ፣ እነሱ ያወቁትን እውቀት እኔም ማወቅ አለብኝ ብሎ የሚያስብ በዚህ ዘመን የሚያስብ ወጣት ካለ ወደ ማዕከላችን መጥቶ የጽሁፍ ስልጠና፣ የስዕል ስልጠና፣ ሌሎችንም የሀረግ ስራ፣ የቆዳውን ማውጣት፣ የድጉሰት እነዚህን የመሳሰሉ የጥበብ ስራዎችን መከታተል ስልጠና መውሰድ ይችላል። በራችን ክፍት ነው በዚህ በኩል።
መልካም። ውድ የሚላድ ቤተሰቦች፣ አሁን ያሳየናችሁ በማዕከሉ ተጠናቀው ለአገልግሎት ዝግጁ የሆኑ መጽሐፍት ነው እዚህ ይዘናቸው የቀረብነው ማለት ነው። ነገር ግን በማዕከሉ ከቆዳ ዝግጅቱ ጀምሮ እዚህ ደረጃ ላይ እስኪደርሱ ድረስ ያሉትን ሂደቶች ደግሞ በቀጣይ መሰናዶቻችን ይዘንላችሁ እንቀርባለን ማለት ነው። መምህር እናመሰግናለን። እግዚአብሔር ያክብርልን።